ነዋሪነቴ እዚሁ አዲስ አበባ ከተማ ሲሆን በአንድ ወንደላጤ ቤት ተቀጥሬ እሰራለሁ። እስከ 10ኛ ክፍልም ተምሬያለሁ። አሁን እድሜ 22 ነው። ውልደቴና እድገቴ ደግሞ ወለንጭቴ በምትባል ከተማ ነበር። ነገር ግን እናቴ እኔን ያሳደገችኝ በመከራ ነበርና የ10ኛ ክፍል ተማሪ እያለሁ እንደ አባቴ ሁሉ እሷም ላትመለስ አጣኋት። ከዛ በኋላ አማራጭ አልነበረኝምና አዲስ አበባ ውስጥ መጥቼ ሁለት የተለያዩ ቤተሰቦች ጋር ተቀጥሬ በቤት ሰራተኝነት ተቀጥሬ ሰራ ነበር። ላለፉት አንድ አመታት ከ2 ወር ገደማ ደግሞ በአንድ ጥሩ የኑሮ ደረጃ ባለው ወንድ ላጤ ቤት ተቀጥሬ ስራ እየሰራሁ እገኛለሁ። የእውነት ለመናገር በየትኛውም የህይወት ዘመን የጉዞ መንገዴ በአስቸጋሪ ሁኔታ ባልፍም ራሴን ግን በጣም ጠብቃለሁ። የሚያምር የተፈጥሮ ቆንጅናና ረዥም ጸጉር፣ በጣም የሚያምር ሁሉንም የሚያማልል ተክለ ሰውነት፣ በሁሉም አይን ቶሎ የሚገባ ቅላት ባለኝ ነገር ሁሌም ስለብስ የሚያምርብኝ አይነት ነኝ። የተቀጠርኩት ቤት ላጤ ቢሆንም በጣም ስርዓት ያለውና በትልቁ ለእኔ የሚያስብ አይነት ሰው ነው። በቅርቡ ጋብቻ ለመፈጸም እየተዘጋጀም ይገኛል። የእሱ ፍቅረኛም እኔም በጣም ነው የምትወደኝ። እቤት በመጣች ቁጥር ለእኔ ያላት ነገር ሲበዛ መልካም ነው። እኔም ስራ ስለማይበዛብኝ ለማንበብና ለመሻሻል ያለሁበት ስራ በጣም ተመችቶኛል። የሚገርመው ልክ ቤቴ ያለው ያህል ነው የሚሰማኝ። አሰሬን ወንድ ላጤ የእውነት ሲበዛ በጣም መልካምና አስተዋይ ነው። በእርግጥ ስራ ስለሚበዛበት ብዙ ጊዜ እቤት ባያሳልፍም እቤት በሚሆንበት ጊዜ ግን ሁሌም ፍቅረኛውን እየጠራት አብረው ይውላሉ። ቀስ በቀስ ግን ይህ አሰሬ ሳያስበው ሳላስበው ወደ እኔ በጣም ተሳበ። ለሌላ ግንኙነት ይገፋኝ ጀመር። እኔ ደግሞ አንተ በጣም መልካም ሰው ነህ፣ እጅግ ሲበዛ ቆንጆ የሆነችና መልካም ሚስት የምትሆን ፍቅረኛ አለችህ፣ ይህንን ማሰብህ ልክ አይደለም አልኩት። ልክ ነሽ ይለኝና ቆይቶ ደግሞ ያገረሽበታል። የእሱ እጮኛ በጣም ታምነዋለች። እሱም የውጭውን ባላውቅም በጣም ጨዋና ስርዓት ያለው ነው። ከኔ ጋር ግን ለምን ፍቅር እንደያዘው ግራ ገባኝ። ይህ እውነት አሳስቸው እንዳይሆን ብዬ ከፍተኛ ጥንቃቄ ማድረግ ሁሉ ጀመርኩ። በመጨረሻ ግን የእሱም ግፊት ባሰ። እኔም ደግሞ ተሸነፍኩኝና ወደ ሌላ ግንኙነት ውስጥ ገባን። የእውነት ልንገራችሁ ከምችለው በላይ በጣም ወደድኩት። የምር ፍቅር ያዘኝ። እሱም በተመሳሳይ ለፍቅረኛ ያለው ስሜት ቀንሶ ከኔ ጋር ነው በፍቅር ክንፍ ያለው። አንቺ ልዩ ሴት ነሽ አለኝ። የእውነት የአንድ ወገን የአንቺን መልካም ሴት ለእኔ ጥሩ የምታስበው እጅግ ቀና እጮኛውን እየጎዳዋት መሆኑን ሳስብ ራሴን አውቅሰዋለሁ። እቤት ራሱ ስትመጣ ያወቀችብኝ እየመሰለኝ የበፊት ነጻነቴን በጣም አጣሁት። ታዲያ በዚህ መሀል ጥንቃቄ አልፎ መጸነሴን አወቅኩኝ። የእውነት ከባድ ድንጋጤ ውስጥ ገባሁ። እንዴት እንደምነግረው ግራ ገብቶኝ ሳለ በተለያየ ሁኔታ እንግዲህ ራሱ ነገሩ ገባው። ትንሽ ቢደናገጥም ደስ ብሎኛል አለኝ። ይህ በሆነ ጥቂት ቀናት ውስጥ ደግሞ እጮኛው እቤት መታ መኝታ ቤቱ ሲጨቃጨቁ ሰማው። በአጭር ጊዜ ውስጥ መጋባት አለብን ስትለው ሰማው። ምክንያቱ ደግሞ እሷም ጸንሳ እንደሆነ ሲያወሩ የመጨረሻ ድንጋጤ ራሴን ሁሉ ልስት ነበር። ከዛ በኋላ ምን ማድረግ እንዳለብኝ ቸግሮኝ እሱም ግራ ተጋብቶ አሁን ጽንሱ 5 ወር አለፈው። ሆዴም ማስታወቁን ጀምሯል። እጮኛውም እቤት እየመጣች ባይሆንም ውጭ እንደሚገናኙ አውቃለሁ። የእውነት ከፍተኛ ጭንቀት ውስጥ ነው ያለሁት። እሱም ከፍተኛ ግራ መጋባት ውስጥ ነው። ከእኔም ከእሷም መምረጥ ሆነ መፍትሄ መስጠት አልቻለም። ምን ማድረግ እንዳለብኝ ግራ ቢገባኝ ወደ ንቅሳት ፕሮግራም መጥቻለሁ። ውድ ቤተሰቦች፣ ያጋጠማችሁ ተመሳሳይ ነገር ካለ፣ የሚታያችሁ የመፍትሄ ሀሳብ ካለ እባካችሁ እስቲ ሀሳባችሁን እገዛችሁን ስጡኝ። አመሰግናለሁ።
እንግዲህ የዛሬዋን ባለ ታሪካችን ትንሽ አነጋጋሪና ውስብስብ ያለ ጉዳይ ነው። በህይወት መንገድ ውስጥ እንግዲህ ምንም አይነት ነገሮች ሊፈጠሩ ሊከሰቱ ይችላሉ። የመጀመሪያው ነገር እንግዲህ አርቆ መከላከል በሚቻልበት ሰዓት መከላከል ነው። ወደ ውስጥ ከተገባ በኋላ ነገሮቹ መውጫ እንደዚህ አጣብቂኝ ውስጥ ይከታሉና በህይወት መንገዳችን ለሌሎቻችን ትምህርት የሚሆነው ነገር ምንድን ነው?
በህይወታችን መከላከል የምንችለውን ቀድመን መከላከል ነው። ከገባንበት ከሆነ በኋላ ያንን ነገር መከላከልም መዳንም አንችልም። ከዛ ነገር ውስጥ።
በነገራችን ላይ ያ ነገር ፍቅር ነው የሚለውን ነገር ስታስብ ራሱ አንዳንዴ ጊዜያዊ ስሜቶች ራሱ ፍቅር ሊመስሉ ይችላሉና እሱንም ነገር ቆም ብሎ ማሰብ፣ እዛ ጋር ደግሞ መልካም የሆነልህ ሰው ላይ ግፍ ስትሰራ ነገ በእኔ ምንድን ነው የሚመጣው የሚለውን ነገርም ቆም ብሎ ማሰብ የሚያስፈልግ ይመስለኛል።
ሊመስሉ ይችላሉ። አዎ። አዎ፣ ለማንኛውም ውድ ቤተሰቦቻችን ደግሞ እንግዲህ በዚህ ርዕሰ ጉዳይ ላይ የሚያነሷቸው የህይወት መንገድ ውስጥ እነሱ የሚያሳልፉባቸው ነገሮች ሊኖሩ ይችላሉ።
ያጋጠማቸውም ነገር ሊኖር ይችላል። እንዴት እንደፈቱት ሀሳብ አስተያየታችሁን እንግዲህ በ0116 67 64 00፣ በ0116 67 64 31፣ በ0940 00 00 02 እና 03 አድርጋችሁ በ0904 56 99 99 ላይ መደወል ትችላላችሁ።
ይችላል።
ውድ ቤተሰቦቻችን አሀዱ ሬዲዮና ቴሌቪዥን በአማርኛውም በእንግሊዝኛውም ብትገቡ በቀጥታ ከነምስሉ ማየትም አስተያየት መስጠትም ትችላላችሁ። ፌስቡክ ገጻችን ላይ አብራችሁን ስላላችሁም እናመሰግናለን።
መልካም፣ እንግዲህ ውድ ቤተሰቦቻችን በዚህ ርዕሰ ጉዳይ ሀሳባችሁን ስጡ።